የተቆለፈበት ቁልፍ። ደራሲ ዶክተር ምህረት ደበበ። የተቆለፈበት ቁልፍ።
ጥይት። የሰሎሜ አክስት ቤት ትልቅ ቢሆንም የተሰባሰበው ዘመድ አዝማድ አጣቦታል። ዋናው ቤት ብቻ 6 መኝታ ቤት ሲኖረው ከ5 የማያንሱ ሰርቪስ ክፍሎችም አሉት። ከውጭ የመጡት ያለ እንግሊዝኛ የማይናገሩት ሕፃናትና ኦሮምኛ ብቻ የሚችሉት ከነጆ የመጡትን ዘመዶቻቸውን ጨምሮ አዲስ አበቤዎቹም በቃ ቤቱ በትንሽ በትልቁ ሳቅ በሳቅ ሆኗል። አንዱ በሌላው መሳቅ ነው። አንድ በጋራ የሚያወሩት ቋንቋ ቢኖር ፍቅር ነው። ፍቅር እንደዚህ ያለ ቋንቋ ሰው ያግባባል ብላ አስባም አታውቅ ሰሎሜ። ለነገሩ ፍቅር ሲጠፋ ሰው አንድ ቋንቋስ እየተናገረ መቼ ይግባባል? ሶማሊያን ያፈራረሰው የፍቅር እጦት እንጂ የቋንቋ ልዩነት መች ሆነና። የቤተሰብ ማህበር ድግሱ ነገ ቢሆንም አብዛኛው ቤተሰብ ከቤት ቤት እየዞረ ካሁኑ ማህበሩን አጧጥፎታል። ግቢው መሃል እሳት ተቀጣጥሎ የታረደው በግ ሲበለት ነው የደረሰችው። ሕፃናቱ ገና ሲያዩዋት እየተንጫጩ እኔ ቀድም እኔ ቀድም እየተሯሯጡ ወደ እሷ ከነፉ። እንዳስለመደቻቸው እየተጣጠፈች ስትሮጥ እነሱ ሲከተሏት፣ በመጨረሻም ለምለሙ ሳር አካባቢ ስትደርስ እንደተጠለፈ ሰው ሆና ወደቀችላቸው። አንዱ በአንዱ ላይ እየተደራረቡ በድል ስሜት ላይዋ ላይ ተነባብረው ጫጫታና ትግላቸውን ቀጠሉ። በመጨረሻም ተራ በተራ ወደ ላይ እያነሳች ከሳመቻቸው በኋላ ያስለመደቻቸውን መዝሙር አብረዋት እየዘመሩ ወደ ቤት ገቡ። ሰሎሜ ሰውን ሁሉ በአማርኛ በእንግሊዝኛና በምትችላት ትንሽ ኦሮምኛ ሰላም ብላ ቤቱን በሳቅ ደመቅመቅ አደረገችው። ከዚያም ወደ ጓዳ ሄዳ ከአክስቷ ጋር አንድ 3 ደቂቃ የባጤ ቆጡን እያወሩ ቆዩ። በመጨረሻም ከባሻገር ሽንኩርት ወደሚከትፉት አያቷ አመራች። እንደለመዱት ተቃቅፈው እየተሳሳቁ ሰላም ከተባባሉ በኋላ የታመሸሽ ልጄ፣ ቤተሰቡ ሁሉ ተሰባስቦ የሰሎሜ ያለ ሲል ጢኒ አሉ አይን አይኗን እያዩት። ጢኒ ነው የሚሏት የቤቱ ትንሽ እሷ ስለሆነች። ከልጅነቷ ጀምሮ የቤት ስሟ ጢኖ ነው። አያቷ ደግሞ ጢኒ ነው የሚሏት። ሰሎሜ የአባቷን እናት አያቷን እማማ መገርቱን በጣም ነው የምትወዳቸው። እሳቸውም የእሷ ነገር አይሆንላቸውም። መልኳም እሳቸውን ነው የሚመስለው ይላሉ ቤተ ዘመዱ። አሁን ዕድሜያቸውም ገፍቶ ህመሙም ተጨምሮ የልጅነት መልካቸው ከዕድሜ ጀርባ ቢደበቅም ዘለግ ያለው ቁመናቸውና ስልክክ ያለ መልካቸው ይህንኑ ይመሰክራል። ልጅ ሆና አዝለው ያሳደጓት እሳቸው ናቸው። ከፍ ስትልም ብዙ ጊዜ ክረምቱን እሳቸው ጋር ነበር የምታሳልፈው። ሶለንና እሷ እንደ ሁሉም ነገር የአያታቸውንም ፍቅር ተሻምተው ነው ያደጉት። አያታቸው ማንን የበለጠ እንደሚወዱ የሁሌም ሙግታቸው ነው። አሁንም አዲስ አበባ ሲመጡ ሲመጡ ከእሳቸው ጋር ነው የምተኛው። እሳቸውን ይዛ መዞር ትወዳለች። ልክ እንደ ጓደኛዋ የማትነግራቸው ነገር የለም። አስተሳሰባቸው ስል ከመሆኑም በላይ ጥሩ አድማጭና ነገሮችን ከብዙ አቅጣጫ የማየት ችሎታቸው ይገርማታል። እድሉን አግኝተው ቢማሩ ጥሩ የስነ ልቦና አዋቂ ሊሆኑ እንደሚችሉ ከልቧ ታምናለች። አንዳንዴም ወረቀቱ ነው የሌላቸው እንጂ ዕውቀቱና ችሎታውማ ከብዙ አማካሪ ተብዬዎች 10 እጅ ይበልጣሉ ብላ ትከራከራለች። በሚኖሩበት ከተማም ሀገር ያከበራቸው አስታራቂና ምክር ሰጪ ናቸው። ከአንድ ጓደኛዬ ጋር እራት ነበረኝ፣ ቀድሞ የተያዘ ቀጠሮ ስለነበር ለዚያ ነው ስትል ቀበል አድርገው አቤት ያንቺ ጓደኞች አበዛዝ፣ ይቺ ደግሞ የትኛዋ ነች አሉ ጓደኞቿን ሁሉ የሚያውቁ ይመስል። በአንድ በኩልም የትኛዋ ያሉት ወንድ ሊሆን እንደሚችል ሳይጠረጥሩ ቀርተው ሳይሆን ነፃነቷን ለመስጠት ብለው ነው። አይ ወንድ ጓደኛዬ ነው ማለት ጓደኛ ብቻ ሌላ ነገር የለም አለች አይኗን ሳታስበው ሰበር አድርጋ ድምጿንም የተለየ ነገር እንዳለ እንዳያስመስልባት አላልታ። አያቷም ሁኔታዋን አይተው እንደለመዱት አንድ ተረት ሊነግሯት ጀመሩ። አንዴ አንበሳና ጦጣ የሞቀ ወሬ ይዘው ሲያወሩ ነበር አሉ። ጦጣ ዛፍ ላይ ሆኖ አያንበሳም መሬት ሆኖ ሲሉ አካሄዳቸው እንደገባት ሁሉ እማምዬ አሁን ምን ልታመጪ እንደሆነ ገብቶኛል፣ እውነት ምንም የለም እኮ ብላ ሳቀች። እንዴ እኔ ምን አለ አልኩት እኔ ድሮ ልጅ ሆነሽ እኮ ራስሽ ነበር ተረት ካላወራሽ እያልሽ የምታስቸግሪኝ፣ አሁን በቃ አደግሽ ማለት ነው ብለው አሁንም በቅኔ ነካ ሲያደርጓት እሷም ነገሩ ገብቷት ሳቋን አቀለጠችውና አቅፋቸው እሺ በቃ ንገሪኝ፣ ከዛ ምን ሆኖ አንበሳና ጦጣ አለች እንደ ጓጓች ሁሉ። በኋላ እያንበሶ ጦጢትዬ ለምን ወርደሽ መሬት ላይ ጨዋታችንን አንቀጥልም? እኔ እኮ አልበላሽም ሲላት እሷም አያንበሶ መብላትን እዚህ ምን አመጣው? ግድ የለም እዚሁ ሆኜ ብንጫወት ይሻላል አለችው አሉ።
ብለው ፈገግ እንዳሉ የከተፉትን ሽንኩርት መገልበጫ ሳህን ለማምጣት ዞር ብለው ሲሄዱ አቤት አቤት ማምዬ ግን እሺ በቃ እንዲሁ ደስ ይለኛል ልጁ፣ ነገር ግን ምንም የለም የተባባልነውም ነገር የለም አለች ከኋላቸው እየተከተለች። እሳቸውም አይ ጤንዬ እኔ ምን አልኩ፣ አፋችሁ ባይናገርም ልባችሁ የሚለው ነው ዋናው ብለው ሲስቁ አክስቷ ወደ እነሱ እየቀረበች በቃ እናንተ ከተያያዛችሁ አትላቀቁም አይደል? ደግሞ ምንድን ነው የምትዶልቱት? ብላ ጨዋታውን ለመቀላቀል የተበለተውን የበግ ስጋ ይዛ ተጠጋቻቸው። ስጋውን ለጥብስ ከታትፋ ለማዘጋጀት። ከዚያም ሶስቱ እየተሳሳቁ አንድ 10 ደቂቃ ካወሩ በኋላ ካክስቷ ቦርሳ ውስጥ ስልክ ጮኸ። ወይ ረስቼው፣ ቅድም ቤት ሄጄ ብርቄ ናት የላከችልሽ፣ ስልክሽን ጥለሽ ነው መሰል ስራ የሄድሽው አለች የሰሎሜ አክስት ስልኩን እያወጣች። ሰሎሜም ቀኑን ሙሉ ሲደወል የዋለውን የስልክ ብዛት እያሰበች ስልኩን ይዛ ወደ ላይ ወጣች። የደወለችው አንድ ጓደኛዋ ነበረች። መላኩም ጋር አለመደወሏ ትዝ አላት። ከእርሷ ጋር ስትጨርስ መላኩ ጋር ደውላ በሰላም መግባቱን አረጋገጠች። ከዚያም ወደ ውጭ ወጥታ እሳቱ አካባቢ ካሉት ዘመዶቿ ጋር ተቀላቅላ ማውራት ጀመረች። ውስጧ የቸኮለው ግን መላኩ የሰጣትን ጽሑፍ ለማንበብ ነበር። ማንም የሚለቃት እንደሌለ አውቃለች። ሌሊት አነበዋለሁ ብላ ወሰነችና ዘና ብላ የጦፈውን የቤተሰብ ጫጫታ ተቀላቀለች። ድንገት ደግሞ ሊገባት የማይችል ነገር ልቧን ጭንቅ ጭንቅ ሲለው ታወቃት። ከትናንት ጀምሮ ልቧ ጭንቅ ጭንቅ ይለዋል አልፎ አልፎ። ስሜቱን ባትወደውም ያው ከስራ ውጥረት ጋር የተያያዘ እንደሆነ አድርጋ ነው የወሰደችው። ቤተሰቦቿ ለዚህ ሰርግ መምጣት ስላልቻሉም ያገረሸ ናፍቆት ስሜት ስለመሰላት ችላ ልትለው ሞከረች። ምሽቱ ዘና ያለ ሳቅ የሞላበትና ሁሉም የተደሰተበት ምሽት ነው። ወደ እኩለ ሌሊት ላይ ነው እሳቱን አጥፍተው ዕቃውንም አነሳስተው መተኛት የጀመሩት። ወጣቶቹ ሳሎን ገብተው ጫጫታቸውን ቀጥለዋል። አብዛኞቹ ሕፃናት ግን ተኝተዋል። የሰሎሜ የመጨረሻ አክስቷ ሁለት ሴት ልጆች ከሰሎሜ ጋር ነው የምንተኛው ብለው እስር እስሯ እያሉ ነው። ሰሎሜ ከአያቷም ጋር መተኛት ትፈልጋለች፣ ከሕፃናቱም ጋር እንዲሁ። በኋላም አንድ ትልቅ አልጋ ያለበት ውስጥ ሁሉም አብረው እንዲተኙ ተወሰነ። ይሄ ልጆቹን ሲያስፈነጥዝ ሰሎሜንም አስደሰታት። አንድ 30 ደቂቃ ያህል ከተላፉና ተረት ከተወራላቸው በኋላ ሕፃናቱ እንቅልፍ ይዟቸው ሄደ። ሰሎሜና አያቷም ትንሽ ተጫወቱና እማምዬ አንቺ ስትለፊ ነው ያልሽው፣ ነገም ደግሞ ያው አድካሚ ቀን ስለሚሆን ተኚ፣ እኔ አንድ የምጨርሳት ስራ ስላለችኝ እሷን ጨርሼ እተኛለሁ ብላ ሳም አድርጋቸው ከአልጋ ላይ ፈንጠር ብላ ወረደች። እማማ መገርቱም ኧረ አረፍ ብትይ አይሻልም እንዴ? አንቺስ ብትሆኚ ስራ አይደል እንዴ ዋልሽው? ነገ ደግሞ ቅዳሜ ነው፣ ነገ አይደርስም እንዴ? ምን አጣዳፊ ነገር ቢሆን ነው አሉ ትራሳቸውን ተደግፈው ቀና እንደማለት እያሉ። አይ ብዙ ነገር አይደለም፣ ትንሽ አንብቤ ማስተካከልና መልስ መስጠት ያለብኝ ነገር ስለሆነ እንዲያደርስ ስላልፈለግኩ ነው አለች ካልጋው ትይዩ ያለው ሶፋ ላይ ለመቀመጥ እያማተረች። ውሃ ነገር ላምጣልሽ እንዴ አለቻቸው ለራሷ ለማምጣት አስባ ስለነበር። አይ ግድ የለም እኔ አልፈልግም፣ ግን ለልጆቹ ካስፈለገ ለማንኛውም እዚሁ ቢቀመጥ ክፋት የለውም። አንቺ ግን አትቆይ፣ አረፍ ብትይ ጥሩ ነው አሉ አሁንም አይናቸውን ከእርሷ ላይ ሳይነቅሉ። እሺ ተኛለሁ ብላ ወደ ሳሎን ሄዳ ቦርሳዋንና ሁለት ውሃ ከብርጭቆ ጋር ይዛ ተመለሰች። ከሶፋው አጠገብ ያለውን ትንሽ የእንጨት ጠረጴዛ ሳብ አድርጋ የጀመረችውን ውሃ አስቀመጠችበት። ከዚያም መላኩ የሰጣትን ወረቀት አውጥታ ማንበብ ጀመረች። ራሷን ሙሉ ለሙሉ ሶፋው ላይ አደላድላና ጋቢ ውስጥ ሰውራ። ከሌሊቱ 7 ሰዓት ሲሆን ፍጥረተ ዓለም በቤትም በውጭም በእንቅልፍ ዓለም ገብቶ አእምሮውን ለነገ ያድሳል፣ ሰውነቱን ያሳርፋል። እንቅልፍ ድሮም ዘንድሮም ምስጢር ነው። ባይገባንም ግን የዕድሜያችንን ቢያንስ 1/3 መውሰዱ ቆጭቶን አያውቅም። እምቢ አልተኛም ቢባልስ በግድም ቢሆን መውሰዱ የት ይቀራል? ሰሎሜ ሐሳቧን እንደምንም ሰብሰብ አድርጋ የመጀመሪያው ገጽ ላይ አይኖቿን ጣል አደረገች። ከዚያም ገጾቹን ገለጥ ገለጥ አድርጋ አየቻቸው። የመጀመሪያው ገጽ በቀይ እስክሪብቶ በመላኩ የእጅ ጽሑፍ ነው የተጻፈው። ከዚያ ለጥቆ ያለው ግን በስርዓቱ type የተደረገ 3 ገጽ አካባቢ ጽሑፍ ነው። በቀይ እስክሪብቶ የተጻፈውን ማንበብ ጀመረች። እንዲህ ይላል። በቀይ የጻፍኩት እጄ ላይ የነበረው እስክሪብቶ እሱ ብቻ ስለነበር ነው። ጽሑፌ እንደ ሁሌውም ስለተሞነጫጨረ በአንቺ ትዕግስትና ችሎታ መተማመኔን እንደሚያሳይ ይታይልኝ። መጽሐፍ ይሆናል ተብሎ በአንቺ የተበየነበት የተከታታይ ደብዳቤያዊ ሙከራ ምን እንደሚፈጥር በእግዚአብሔር እጅ እንደተውኩትም ለክቡርነቶ ለማሳወቅ ሳይሆን አይቀርም። Type ለማድረግ ሞክሬያለሁ። ሐሳቤ ውስጥ የመጣውን አማርኛ type በማድረግ እንዴት ቀርፋፋ እንደሆንኩ አትጠይቂኝ። መልመድ ሳይኖርብኝ ግን አይቀርም። ካልሆነ ከመተየቡ በእጅ ወደ መጽሐፉ ሳልዘልም አልቀር። 3 ገጽ ለመጻፍ የወሰደብኝ 3 ቀን ዕድሜ ማባከንም ሆኖ ነው የተሰማኝ። ከዛ በላይ ግን የሚያሳስበኝ እንደዚህ የጓጓሽለት ጽሑፍ በፊትሽ እዚህ ግባ የሚባል ከሆነ ነው።
ርዕስ የለውም። ያው በማለቂያው ላይ አንቺው ስም ታወጪለታለሽ የራስሽ ልጅ ስለሆነ። ሰሎሜ ትንሽ ውሃ ተጎነጨችና ያነበበችውን ገጽ አስቀምጣ ዋናውን ጽሑፍ ከመቀመጫዋ እየተስተካከለች ማንበብ ጀመረች። ይህ ያለፈው ዓመት ከብዙ ጊዜ ጀምሮ ስመኝ ከነበርኳቸው ነገሮች መካከል ቢያንስ ጥቂቶቹን ያደረግኩበት ጊዜ ነበር ብል ማጋነን አይደለም። ወደ ሰሜን ሄጄ ያሉትን ታሪካዊ ቦታዎች ለራሴ ማየት ገና የአንደኛ ደረጃ ተማሪ እያለሁ የተፈጠረ የልብ ምኞቴ ነበር። በተለይ ጎንደርን፣ ላሊበላንና አክሱምን በፖስት ካርድና በመማሪያ መጽሐፍ ቢበዛም በቴሌቪዥን ብቻ ማየቱ ለእኔ አርኪ አልነበረም። በኋላም አውሮፓ ሄጄ በቆየሁባቸው ጥቂት ዓመታትና ለ2 ወር በህንድና በቻይና ካደረግኩት ጉብኝት በኋላ ያየኋቸው የእነዚህ ሕዝቦች የጥንት ትውልድ ስልጣኔና እድገት አፌን ብቻ ሳይሆን ልቤንም ነው ያስያዘኝ። እዚህ አፍንጫዬ ስር ያለውን የጥንቱን የሀገራችንን ሰዎች ሥራ አለማየቴ ንጽጽራዊ እይታን ሳይነፍገኝ አልቀረም። ሦስቱንም ነበር በአንድ ሳምንት ውስጥ ያየኋቸው። የተጓዝኩት በአውሮፕላን በመሆኑ በቦታዎቹ መሃል ያለውን ሀገርና ሕዝብ ለማየት አልቻልኩም። ቢያንስ የፈለግኩትን ያህል። እንዳለመታደል ሆኖ አብዛኛው የጥንት ሕዝባችን የጥበብ ሥራ በአሳዛኝ ሁኔታ ከጥንት ከጠዋቱ በያዘን የጦርነት አባዜ በአብዛኛው ሳይወድም አልቀረም። የተሠራው መውደሙ ብቻ ሳይሆን ሊሰራ ይችል የነበረውም ከናካቴው አለመሰራቱ አሁን ላይ ሆነን ያኔን እንዳናይ ጥቁር ግድግዳን መስራቱ አይቀርም። ከተራረፉ የጽሑፍ ሥራዎች እንኳን ምናባችንን ተጠቅመን የት እንደነበርን ተመራምሮ መድረሱ ከባድ ነው። ምክንያቱም የተረፉት ጽሑፎች ብዙዎቹ በእጃችን የሉም። ያሉትም ቢሆኑ በተለያዩ ሃይማኖታዊና ፖለቲካዊ ምክንያቶች ተበራርዘው እውነቱን ነጥሎ ማውጣቱ ራሱ ከባድ ሥራ ነው። አፈታሪክ ደግሞ ከአፍ ወደ አፍ ሲተላለፍ የመጀመሪያውና የመጨረሻው ላይመሳሰል ቢችል አይገርምም። አንዳንዴም አብዛኛው ነገር በድንገት ከሰዎች ጋር አብሮ ይሞትና ሌላ የፈጠራ አፈታሪክን ይወልዳል። ከዲቃላ አፈታሪክ ደግሞ ንጹሕ ውሸትን መሸከም ይቀላል። የሆነ ሆኖ ከጎንደር ጀምሬ ላሊበላ ከዚያም አክሱምን ነበር የጎበኘሁት። ለእኔ ከጉዞው ዕቅድ አንጻር እንጂ በጊዜ ላይ ወደ ኋላ ለመሄድ ብዬ ያደረግኩት ነገር አይደለም። ከአክሱም ይልቅ ላሊበላና ጎንደር በተራራ የተከበቡ ወጣ ገባ መልክዓ ምድር ያላቸው ሆነው ነው ያገኘኋቸው። ለዚህም ጦርነት ምን ያህል ተጽዕኖ ኖሮት ይሆን የሚል ጥያቄ ፈጥሮብኛል። ደግሞም በጊዜ ወደ ኋላ በሄድን ቁጥር በስልጣኔ ወደፊት የሄድን መስሎ ታይቶኛል። ይህንንም ያስባለኝ ሁለት ትዝብት ነው። አንዱ ከጎንደር ይልቅ ላሊበላ፣ ከላሊበላም ይልቅ አክሱም በስልጣኔ የላቁ እንደነበር ያህል መስሎ ስለታየኝ ነው። ሌላው ግን የዛሬ የጎንደር ላሊበላና የአክሱም ነዋሪዎች በጊዜ ቁጥር ከ500 እስከ 1500 ዓመት የገሰገሱ ሲሆን በኑሮና በስልጣኔ ግን ያንን ያህል ወደ ኋላ ሳይሄዱ አልቀረም የሚል እምነትም ስለተፈጠረብኝ ነው። ይህንን ስል ግን የተሰማኝን ስሜት ከመግለጽ ያለፈ እውነታ ተደርጎ መወሰድ የለበትም። ደግሞም ከ800 ዓመታት በኋላ በላሊበላ አስገራሚው ስልጣኔ የያኔው የላሊበላ ውቅር አብያተ ክርስቲያናት ብቻ መሆናቸው የዛሬዎቹን ላሊበላውያን አለመከንከኑ ብቻ ሳይሆን ማኩራቱም ትንሽ አበሳጭቶኝ ነበር። ያስጎበኘኝ የነበረው ወጣት የላሊበላ ልጅ ያለኝ አሁንም አይረሳኝም። የእያንዳንዱን ቤተ ክርስቲያን ስም፣ አሰራርና ታሪክ እያስረዳኝ እያለ የሚገርም ነው፣ ይህንን የመሰለ ድንቅ ሥራ በዚያን ጊዜ መሰራት መቻሉ ስል ምን መሰለ፣ ይህንን ላሊበላና ረዳቶቻቸው ብቻቸውን እኮ አልሰሩትም። እንዲያውም በዋናነት መላእክትና መድኃኔ ዓለም ራሳቸው እየመጡ ነው ሌሊት ሌሊት አብረው የሰሩት ተብሎ ነው የሚታመነው እንጂ ይህ በሰው ኃይል ብቻ የተሰራ አይደለም አለኝ፣ እርግጠኛነቱ በድምፁ እያስታወቀበት። ይህ ደግሞ ድሮም ሰው ስላልሰራው ዛሬም እንዲህ አይነት ሥራ ሰው ይሰራ ዘንድ ይችላል የሚለውን አስተሳሰብ ፈጽሞ የሚገድል ነው። በአካባቢው ነቃ ያሉ አስጎብኚ ወጣቶች እንዲህ አይነት አመለካከት ካላቸው ሌላው ሕዝብማ ምን ያህል ከዚህም አልፎ ያስብ ይሆን? ፈረንጆቹ ደግሞ የውጭ ሀገር ሰው ቀጥራችሁ እንጂ ራሳችሁ አልሰራችሁትም የሚል ሐሜት መሰል ሐሳብ ያሰራጫሉ። እነሱም በያኔ ስልጣኔያችንና በአሁን ኑሯችን መካከል ያለውን ገደል ለመሙላትና ለማስታረቅ የዘየዱት ማብራሪያ ሊሆን ይችላል። በጥቁር ላይ ያላቸው ንቀት እንዳለ ሆኖ፣ የሆነ ሆኖ ጊዜ ወደፊት ሲገሰግስ የሰሜኑ ሕዝባችን ግን ወደ ኋላ የተንሸራተተበት እውነተኛ ምክንያት ያልተፈታ እንቆቅልሽ ሆኖብኝ ነው የተመለስኩት። ኮሌጅ እያለሁ የቅርብ ጓደኛዬና በአንድ dorm ደባሌ የነበረው የኮንሶ ልጅ የሆነው ኩሲያ እስከ ዛሬም ወዳጄ ነው። ከሱ በሰማሁትና ጥቂትም ባነበብኩት አስገራሚ የሕዝባችን አካል የሆነውን የኮንሶ ማህበረሰብም በቅርበት ባውቀው ብዬ የምመኘው ነበር። ኩሲያ ጠንካራ ሰራተኛ፣ አስተሳሰቡ ቀጥተኛና ፍላጎቱን ለመግለጽ ብዙም ይሉኝታ የማይገታው ነበረ። ሰውነቱ ጥንክር ክርር ያለ፣ ሁሌም ጤነኛና መልኩም ጠይም ነው። የሚናገረው አማርኛ ከሰዋሰው አንጻር ልቅም ያለ ቢሆንም የምላሱ እጥፋት ግን ወደ ኮንሰኛ ይወስደው ነበር። ሁሌ በፍጥነት ሲሆን የሚሄደው እንቅልፉ ስስና ምጥን ናት። ሁሌም ይመኝ እንደነበረው ትምህርቱን እንደጨረሰ በቀጥታ ወደ ኮንሶ ሄዶ ካራቴ ከተማ ነው ስራ የጀመረው። በጥቂት ዓመታት ትልቅ ኃላፊነት ላይ ተሸጋግሮ ይሰራ ጀመር። እኔም በዚህ ጊዜ ነበር የእርሱ ሰርግ ላይ ለመታደም ብሎም ኮንሶን ለመጎብኘት የሄድኩት። ያገባት ልጅ ሰው የምትወድ ሳቂታ የኮንሶ ልጅ ስትሆን በሙያዋ የጤና ረዳት ናት። የሄድኩት ከሰርጉ አንድ ሳምንት በፊት ስለነበር ኩሲያ እስኪበቃኝ ነው አዙሮ ኮንሶን ያስጎበኘኝ። አባሮባ ከሚባለው ቀበሌ የሚኖሩ ቤተሰቦቹንም ተዋውቄ አንድ ቀን እዚያው አድሬያለሁ። ከገወዳ እስከ ጉማይዴ፣ ከኮልሜ እስከ ወይጦ ሁሉንም ጎበኘው። ኮንሶች የሚታወቁበት የእርከን ሥራ ከ400 ዓመታት በላይ ዕድሜ እንዳለው ይታወቃል። ኮንሶ በዝናብም ሆነ በመሬት ላይ ባለ ውሃ ያልታደለ ከመሆኑ ባሻገር እጅግ ወጣ ገባ የሆነ መልክዓ ምድር ነው ያለው። ኮንሶዎች የጥንት የጠዋቱን የእርከን አሰራርና የውሃ ቁጠባ ሳይፈርስ ሳይበላሽ እንዳለ መጠበቃቸው አስገራሚ ነው። ይህ ለኮንሶዎች ቅርስ ብቻ ሳይሆን ኑሯቸውም ነው። አለባበሳቸውና አብዛኛው ባህላቸውም እንደ እርከኑ ተጠብቆ የቆየ ይመስላል። ከሌላው ሕዝብ ጋርም እምብዛም አልተቀላቀሉም። አለባበስ ብል በደረቱ ላይ ባለ አራት መስመሩ የተለያየ ቀለም ያለው ካናቴራ የኮንሶ መለያ እስኪመስል በብዛት ይለበሳል። ከዚህ በቀር ግን በድሮዎቹና በአሁኖቹ ኮንሶዎች መካከል ያለው ልዩነት ጊዜው በ400 ዓመታት መሄዱና አንዳንድ የውጭ ተጽዕኖዎች የፈጠሩት ውጫዊ ለውጥ ብቻ ይመስላል፣ ቢያንስ እስከ ቅርብ ጊዜ። እዚህ ደግሞ የሀገራችን ሰዎች ጊዜ ቢሄድም እንኳ እነሱ እዚያው ለመቆየት የመረጡ ወይም የተገደዱ መሰሉኝ። ጊዜ ካልቆመ በቀር እንዴት ነው ሰው ለዚህን ያህል ጊዜ እዚያው ባለበት መኖር የሚችለው? የዛሬ 400 ዓመት በነበረው ስልጣኔ ላይ ከጊዜ ጋር ግስጋሴ ቢደረግ ኮንሶ ከኮሪያ አትቀድምም ነበር ብለሽ ነው? እንደ ጠንካራ ሰራተኝነታቸውና ተንኮል እንደሌለው ንጹሕ ልባቸው የማይከፈልበት ትራንስፖርት ነውና አሁን ደግሞ በምናብ ሰረገላ በሐሳብ ፍጥነት ወደ ምስራቅ ብንገሰግስ መቼም ደከመኝ እንደማትይ ነው። ይህንን ከጨረስን ጉዞው በቀጥታ ወደ አዲስ አበባ ስለሆነ አታስቢ። አዲስ አበባ ስንደርስ የምትወጂው ማኪያቶ ተከሽኖ ይጠብቅሻል። ይህንን ስታነብ ትንሽ ፈገግ አለችና ከውሃዋ ጎንጨት ብላ ለሌላ ጉዞ የምትዘጋጅ ይመስል ራሷን አመቻቸች። ንባቡ እየጣማት ስለሄደ ማቋረጥ አልፈለገችም። በአፋር መስመር ይሠራ የነበረ አንድ የመስሪያ ቤታችን ሹፌር አንድ ጊዜ የነገረኝ ትዝ አለኝ። ነገሩን ወዲያው ሙሉ ለሙሉ ባልቀበለውም ትንሽ ፈገግ ስላስባለኝና ከምጽፈውም ሐሳብ ጋር ስለሄደልኝ ልጥቀሰው ብዬ ነው። አፋር መስመር ስትነዳ አፋሮች ብዙ ጊዜ ይዛሃቸው እንድትሄድ ይጠይቁሃል። አንዳንዴም ያስገድዱሃል። የሚገርመው ግን አንዳንዴ አንተ ከምትሄድበት አቅጣጫ በተቃራኒ እየሄዱም ቢሆን እንኳ ሊፍት የሚጠይቁ ጥቂት አይደሉም። ለምን ብለህ ብትጠይቃቸው መልሳቸው አይ ዋናው መሄድ አይደል ይመስል ወደ መጡበት አቅጣጫ እስኪጠግቡ ይሄዳሉ ብሎኝ ነበር። በኋላ እንደተረዳሁት ግን በየትኛውም አቅጣጫ ዘመድና ወዳጅ ስላላቸው ያገኙትን ዕድል በመጠቀም ለረዥም ጊዜ ያላዩአቸውን ሰዎች ለመጠየቅ በማሰብ እንደሆነ ሰምቻለሁ። በአብዛኛው የምስራቅና የሰሜን ምስራቅ የሀገራችን ክፍሎች ያሉ ሕዝቦቻችን ከስፍራ ስፍራ እየተዘዋወሩ ኑሮን የሚኖሩ፣ አርብቶ አደር ሕይወትን የሚመሩ ናቸው። ከብቶቻቸውን ተከትለው ወይም አስከትለው ነው ሲሄዱ የሚኖሩት። እንደ ዛሬ ጫት መቃም በአገሩ ሁሉ ከመስፋፋቱ በፊት ጫትን በወጉ እየቃመ እጅግ ጊዜ የሚያጠፋ እንደ ምስራቁ ክፍል ሕዝብ እምብዛም አልነበረም። ከዚህም ጋር መረጃን በመለዋወጥ የሚጠፋው ጊዜ እንደ ብክነት ስለማይቆጠር ከተለያየ አቅጣጫ የመጡ ሁለት የማይተዋወቁ ሰዎች እንኳ ሳይቀሩ ተቀምጠው ሳያወሩ አይተላለፉም ይባላል። ይህ ሁሌ በጉዞ ላይ ያለና ወቅታዊ የሆነው ሁሉ መረጃም ቴክኖሎጂም በሰዓቱ የሚደርሰው ሕዝብ ነው።
ነገር ግን በጽሑፍም ሆነ ስልጣኔን አትመው ለመጪው ትውልድ በሚያስቀሩ የጥበብ መንገዶች ራሱን እጅግም ያልገለጸ ሕዝብ መስሎ ታየኝ።
ጊዜውንና የጊዜውን ለማድረግ ሲሮጥ ጊዜ ያመለጠው ሕዝብ ሁሌ እንደ ዘመን ኋላ የቀረ። መረጃ ኃይል ነው፣ ሐሳብም የፈጠራ ሥራ ሁሉ መሠረት በሚለው አባባል እስማማለሁ። ከትላንት ተምሮ ነገን ያልቃኘ ዛሬ በመወለድና በመሞት መካከል ያለ የሕይወት አዙሪት እሽክርክሪትን ነው የሚፈጥረው። እንግዲህ ያልዳሰስኳቸው ብዙ የሀገራችን ሕዝቦችና አካባቢዎች እንዳሉ እርግጥ ነው። እነዚህን ሁሉ ዞሬ ባይ ታሪካቸውንም ባጠና የተሻለና የተሟላ ግንዛቤና እይታ እንደሚኖረኝ እሙን ነው። ለነገሩ ታሪካዊ ትንታኔ የመስጠት ስላልሆነ ዓላማዬ ብዙም አያስጨንቀኝ። ጊዜ የአንድን ሕዝብ አስተሳሰብ ለመለካት ሁነኛ መስተዋት መሆኑን ለማሳየት ያህል ነው። የሰሜኑን ሕዝብ ስልጣኔ ወደ ኋላ መንሸራተት፣ የደቡቡንም ባለበት መርገጥ፣ እንዲሁም የምስራቁን መድረሻና ዓላማ የሌለው ስልጡን ኋላ ቀር እረፍት የለሽ ጉዞ አይተናል። ነገሩን ጠለቅ አድርገሽ ካየሽው የሕዝባችን ማነቆ አንድም ብዙም መሆኑን ነው የሚያሳየው። አንድነቱ የሁላችንም ችግር የአስተሳሰብና የአእምሮ ጉዳይ መሆኑ ሲሆን፣ ልዩነቱ ግን እንደ ታሪካችንና ማንነታችን የተለያየ ቅርጽ ይዞ መገኘቱ ነው። ለመጻፍ የሞከርኩት እንግዲህ ጊዜ የአስተሳሰብ መስተዋት መሆኑንና ጊዜ ያመለጠው ሰውና ሕዝብ ሁሉ አእምሮውን የተነጠቀ መሆኑን ነው። አየኔ ነገር ይቅርታ፣ አዲስ አበባ ሳንገባ ትንተናዬን ጀመርኩ እንዴ? ጉዞው የምናብ ነውና አገር ምድሩን ሲያዞረን በቆየው የሐሳብ ፈረስ ተሳፍረን ተነሳን። በሐሳብ ፍጥነት ደረስን። አሁን በረን አሁኑኑ አዲስ አበባ ገባን። የሐሳብ ግልቢያን የምወደው ለዚህ ነው። ፍጥነቱ የሐሳብን ያህል ነውና። የአዲስ አበባስ ጉዳይ እንደምትይ እርግጠኛ ነኝ። አዲስ አበባማ ሁሉም አይነት ሰዎች ተቀላቅለው የሚኖሩባት ከ100 እጅግም ያልዘለለ ዕድሜ ያላት የወጣት አዛውንት ከተማ ናት። ገና የራሷ አእምሮ የላትም። የራሷ የጊዜ ባህልና መለያ አልተበጀላትም። የሁሉም አስተሳሰብ ተጥዶ መንተክተኪያ ድስት ናት። እንዲሁም ከየአገሩና ከየቦታው የሚመጣውም ሐሳብ መራገፊያ ወደብ። ስለዚህ የአዲስ አበባ ሕዝብ እንደ ሕዝብ ድብልቅ አስተሳሰብና ግራ የሚያጋባ ኋላ ቀርነት የሚያሰቃየው ሳይሆን አይቀርም። ባለጸጋ ድሆችና የተማሩ ማይማን የበዙባት ከተማም ናት። ወደ ዳር ስትወጪ ነው የምስቅልቅል አስተሳሰብ ከየት እንደመጣ የምትረጂው። እንደኔ እይታ አዲስ አበባ ወጥና ግልጽ አስተሳሰብ ባገኘች ቀን የልጅነት ውበቷ አብረቅርቆ መውጣቱ አይቀርም። ከጊዜ አንጻር አዲስ አበባ የደረሱባት ፈጣን ተደጋጋሚና አስቸጋሪ ለውጦች ቅርጽ የለሽ ሳያደርጓት አልቀሩም። ስለዚህም የአዲስ አበባ አእምሮ ታሞ እንዳላገገመ የተቃወሰ ጭንቅላት የተሰባበረና ግራ የተጋባ ይመስለኛል። የሆነ ይሁንና ዛሬ ለማለት እየሞከርኩ ያለሁት የዛሬ አስተሳሰባችንና የጋራ አእምሯችን የተሰራው ከድሮ እስከ ዘንድሮ በተከማቸው ታሪካችንና በአራቱም አቅጣጫ ከዳር እስከ መሃል ያለው ሕዝብ አስተሳሰብ ተደምሮ ነው። ከቤተ መንግሥት እስከ ቀበሌ፣ ከቤተ አምልኮ እስከ ቤተሰብ፣ ከሕፃን እስከ አዋቂ፣ የጥንቱም የዛሬውም አሁን ያለውን አስተሳሰባችንን ፈጥሮታል፣ ቀርጾታልም። ደግሞ ከጊዜ ቀመሩ በላይ የሚያስብም ሆነ የሚኖር ግለሰብም ሆነ ህብረተሰብ የለም። የጊዜ ጉዳይ የዛሬ አስተሳሰባችንን የሚለካ የነገውን ደግሞ የሚቀርጽ ምስጢር ነው። ጊዜ እንደ ጅረትም ይፍሰስ በዑደትም ይመላለስ የተናጠልና የጅምላ አስተሳሰባችንን ፍንትው አድርጎ የሚያሳይ ከሄደ የማይመለስ ተንቀሳቃሽ ሰሌዳ ነው። እዚህ ጋር ላብቃ መሰለኝ። ይህ አጻጻፌ ወዴት እንደሚወስደኝ እኔም በቅጡ አልገባኝ። እስኪ ለማንኛውም አንብቢውና እናወራለን። እኔ እንጃ ሰሞኑን ስለ ጊዜ ሳስብ ስለነበር ይሁን ወይም የአስተሳሰብና የጊዜ ዝምድና ለረዥም ጊዜ እንቆቅልሼ ስለሆነም ይሆናል እንደዚህ ጀመርኩት። እንግዲህ አጀማመሩን እንዴት እንዳየሽው ለማወቅ ጓጉቻለሁ። እኔ ለመጻፍ የወሰደብኝን ጊዜ ያህል ለማንበብ እንዳይወስድብሽ እጸልያለሁ። ዝም ብሎ ከሆነም አትፍሪ። ምናልባት የእኔ ተሰጥኦ እንደ አባቶቼ አፈ ታሪክ ሊሆን ይችላል። አንቺም ከማንበብ ትገላገያለሽ። እስኪ ደህና ቆይኝ። አንብባ ስትጨርስ ጽሑፉን ፈጽማ ካልጠበቀችው አንጻር ስለጀመረው
ይገርማል አለችና ጸጥ ብላ ጥቂት ጊዜ ቆየች።
ሳትወድ በግዷ እርሷም ስለ ጊዜ እያሰበች ሰዓቷን ብትመለከት ወደ 8 ሰዓት ከሌሊቱ ተጠግቷል። ጊዜንና አስተሳሰብን እንዲህ አስባውና አዛምደው አታውቅም። ብዙ ጥያቄ ቢፈጥርባትም አንድ ትልቅ ዓሣ የያዘ መንጠቆን እንደሚጎትት ሰው ከሐሳቡ ጋር እየተጓተተች ወደ መኝታዋ ሄደች። ሲገናኙ የሚያደርጉት የሞቀ ውይይት ካሁኑ ታያት። የተኙትን ሳትረብሽ ቀስ ብላ አያቷ ስር ስትገባ ቶሎ የሚነቁ አያቷ ጤንዬ መጣሽ? እንዲያው እኮ በውድቅት ሌሊት ምን ይባላል? እስኪ አረፍ በይ እያሉ ጠጋ አሉላት። በልጅነቷ እንደለመደችው ራሷን እያሻሿት ጊዜ ከማይለካበት ዓለም ከሚኖረው አያ እንቅልፍ መዳፍ ውስጥ ገብታ ትሰወር ዘንድ አገዟት። እስከ ነገ። ጠዋት ላይ አያቷ ቀድመው ቢነሱም እሷና ሕፃናቱ ግን ከነቁም በኋላ ሲላፉ ተረት ስታወራላቸው አረፋፍደው ነው ካልጋ የወጡት። ፊቷን ተጣጥባ ወደ ሳሎን ከመሄዷ በፊት መላኩ ጋር ደጋግማ ብትደውልም ስልኩ ዝግ ነው። ቅዳሜ ጠዋት ልማዱ ነው። የመላኩ ጊዜ ነው የሚለው ነገር አለው። ስልክ፣ ቴሌቪዥንና ራዲዮ ዝግ ነው። ሰውም አያገኝም። በሌሊት ተነስቶ ለአንድ ሰዓት ከዋኘ በኋላ ሻወር ወስዶ አልጋው ውስጥ ለጥ ብሎ ያረፍዳል። ሲነሳም እኔ ነኝ ያለ ጥሩ ፍርፍር ቁርሱን ይበላል። ከዚያም ራሱ የሚያፈላትን ቡና ፉት እያለ ሳምንቱን ሙሉ ለቅዳሜ የተቀመጡትን የተመረጡ ከኢንተርኔት ላይ የተሰባሰቡ እንዲሁም የመጽሔቶችንና የጋዜጣ ጽሑፎችን በየመሃሉ ከሚያነባቸው የግጥም መጻሕፍት ጋር ያነባል። ከዚያም ያለፈውን ሳምንት እያብጠለጠለ የሚቀጥለውን ሳምንት የሚስልበት የማሰቢያ ጊዜው ነው። ይኸው 2 ዓመቱ ከአቅም በላይ ድንገተኛ ነገር ካላጋጠመው በቀር ዝንፍም ሳይል የመላኩ ጊዜ እንደተከበረና እንደቀጠለ ነው።
ሰሎሜ ከቁርስ በኋላ ልብሴን ልቀይር ደግሞም መኪናዬን ይዤ ልምጣ በማለት ከካናዳ ከመጡት ዘመዶቿ ሳራን ይዛ ተነሳች። ያክስቷ ባል ላደርሳችሁ ቢልም በታክሲ መሄዱን መርጠው ወጡ። ካናዳ ተወልዳ ያደገችው ሳራ 23 ዓመቷ ሲሆን አማርኛ ትንሽ ትንሽ ብቻ ነው የምትችለው። መሳቅ ትወዳለች። ከሰው ጋር ማውራትም እንዲሁ። Social work አጥንታ በአንድ ሆስፒታል ውስጥ ነው የምትሰራው። አጭር ቆንጆና ቅልጥፍ ያለች ስትሆን የስፖርተኛ ሰውነት አላት። የሽቶ ፍቅረኛም ናት። 3-4 ሽቶ በስሱ ደራርባ ታደርግና የሰውን ቀልብ በቀላሉ ትስባለች። በአጋጣሚ ወዲያው በመጣው ሚኒባስ ጋቢና መቀመጫ አግኝተው እየተጫወቱ እስከ ሜክሲኮ ሄዱ። ከዚያም ሁለት ታክሲ ጨምረው ከትንሽ የእግር ጉዞ በኋላ ሰሎሜ ቤት ደረሱ። ቤት ሲገቡ እንደተለመደው ብርቄ ተጠምጥማ ሰላም አለቻት። ከሲኤምሲ ጀርባ በሚገኘው የሰንሻይን አፓርትመንት ባለ ሁለት መኝታ ቤት ተከራይታ ነው የምትኖረው። ብርቄ ገና በ17 ዓመቷ ከባሏ ተፈታ ለሌላ ሊድሯት ሲከጅሉ ከቤተሰቦቿ ኮብልላ ሄደች። ከዚያም ነገሩን የሰማችው የሰሎሜ አክስት ከገጠር አመጣቻት። በኋላም ሰሎሜ ከእርሷ ጋር እየኖረች እንድትማር አደረገች። አሁን በማታ ትምህርት 9ኛ ክፍል ደርሳለች። ሁለተኛዋ የሰሎሜ ቤተሰብ አባል ደግሞ ሶስና ትባላለች። በመስሪያ ቤታቸው በር ላይ የሊስትሮ ስራ ትሰራ የነበረች የ9 ዓመት ልጅ ስትሆን ሰሎሜ ደንበኛ አድርጋት ነበር። አንድ ጊዜ ለጥቂት ቀን ከጠፋች በኋላ ተመልሳ መጣች። ግራ እጇ በጨርቅ ተጠቅልሎ ጥውልግልግ ብላ በሊስትሮ ሳጥኗ ላይ ተቀምጣ በአካባቢው ያሉ ወንድ ሊስትሮዎች እየቀለዱባት ስታለቅስ ነበር ሰሎሜ የደረሰችው። እሷን ሲያዩ ሁሉም ዝም አሉ። ሶስናን ስታይ ደስ ያላት ሰሎሜ ወደ እሷ አመራች። አጠገቧ ተቀምጣ ምነው ጠፋሽ የኔ ቆንጆ ስትላት የባሰ ልቅሶዋን ለቀቀችው። ስፍስፍ ስቅስቅ ብላ ስታለቅስ የሰሎሜ አንጀት ተላወሰ። በቃ በቃ ነይ እስኪ ቢሮ እንግባና እናወራለን ብላ የሊስትሮ ሳጥኗን ይዛላት የቢሮ ዘበኞቹን ሰላም ብላ ሳጥኑን ለእነርሱ ሰጥታ ይዛት ገባች። ቢሮዋ አስቀምጣት ከካፌቴሪያ ለስላሳና ኬክ ነገር አዘዘችላት። እስኪ እጅሽ ምን ሆኖ ነው ያሰርሽው ስትላት እጇን እንደማሸሽ ብላ ልቅሰዋን ቀጠለች። አይዞሽ ቀስ ብዬ ነው የማየው ስትላት ለአንድ ሰው ብታሳየው ወየው ብለውኛል
ብላ አይኖቿን የሞላውን ፍርሃት በእንባ ለማስወጣት ይመስል መንታ መንታውን ታዘንበው ጀመረች። ከዚያም ሰሎሜ አባብላ እጇ ላይ ያለውን ቆሻሻ ጨርቅ ስትፈታው ያየችውን ማመን አቃታት። ከክንዷ በታች እጇ ተቃጥሏል። ቁስሉ ደግሞ ሕክምና በወቅቱ ያላገኘ በመሆኑ መግል ለመያዝ እየጀመረ ነው። ጨርቁ ሲነሳ የተጣበቀው ቁስል አብሮ መነሳት ስለጀመረ ሁሉንም ማየት አልቻለችም፣ የሶስናም ስቃይ ስለበዛ። ቀጥሎም ቀጭን ሰውነቷ በግርፋት ሰንበር በሰንበር እንደሆነ ለማየት ቻለች። ራሷን ደባብሳ ስታይ አንድ ሶስት እብጠቶችና በቅጫም የተወረሰ ጸጉር ያለበት ሆኖ አገኘችው። ንዴት፣ ሐዘን፣ ቁጭት በቃ መንገብገብ ሞላት። ማነው እንደዚህ ያደረገሽ አለቻት። አይኗን ሰበር አድርጋ
እትዬ ናቸው
አለች። ለምን?
የዚያን ዕለት ከስራ ስመለስ መንገድ ላይ ዱርዬዎች ይዘው የሰራሁትን ገንዘብ ሁሉ ቀምተው ደበደቡኝ። አምልጬ ቤት ደርሼ ለእትዬ ስነግራቸው ውሸታም ሌባ ብለው መጋረፍ ጀመሩ። እውነቱን አውጪ እያሉ እውነቴን ነው ብዬ እያለቀስኩ ብነግራቸው ሁለተኛ እንዳይለምድሽ እያሉ በሻማ እጄን ቀስ እያሉ አቃጠሉ። ከዚያ ምንም ምግብ ሳይሰጡኝ አስረው ጨለማ ውስጥ 2 ቀን አቆዩኝ
ብላ ከቁጥጥር ውጭ የሆነ እሪታዋን ለቀቀችው። በዚህ ጊዜ ከሰሎሜ ቢሮ አጠገብ የነበሩ ሁለት ጓደኞቿም ለቅሶዋን ሰምተው ኖሮ ተቀላቀሏቸው። ዛሬ እንዴት ላኩሽ ታዲያ አለች ሰሎሜ።
በጣም ሲርበኝ ጊዜ በቃ መስረቄን አምኜ ይቅርታ ጠይቄ የመጨረሻ ማስጠንቀቂያ ተሰጥቶኝ ነው የመጣሁት። ዛሬም ምንም አልሰራሁም። እጠፋታለሁ እንጂ እዚያች ቤት አልሄድም
ብላ ማልቀሷን ቀጠለች። በኋላ እንደተረዱት ከሆነ ሶስና ወላጆቿን በኤድስ ካጣች በኋላ ወይዘሮ አስካለ ለልቅሶ የመጣውን ቤተ ዘመድ አገባብተው ሊያሳድጓት ያመጧት ልጅ ናት። ወይዘሮ አስካለን አገር ሁሉ የሚያውቃቸው የድሃ እናት ብሎ ነው። በቅርብ የሚያውቋቸው ግን የድሃ ጣር እንደሆኑ ያውቃሉ። ለመጀመሪያ 6 ወር እስከ 1 ዓመት ልጆቹን ትምህርት ቤት ይልኳቸዋል። ተንከባክበውም ይይዟቸዋል። አንድ ጊዜ ዘመድ አምኖ መጠየቁን ካቆመ በኋላ ግን ትንንሾቹን ሊስትሮና የሰው ልጅ ጠባቂነት፣ ከፍ ከፍ ያሉትን ደግሞ መጠጥ አሻሻጭና ሴተኛ አዳሪነት ውስጥ ያስገቧቸዋል። እሳቸው ቤት ውስጥ 15 የሚደርሱ ልጆች ይኖራሉ። እነ ሰሎሜ ቤታቸው ሄደው ሊያናግሯቸው ሲሞክሩ መጀመሪያ በሳቅ በፈገግታ ተቀበሏቸው። ወይዘሮ አስካለ ሰሎሜ ስለ ሶስና ጉዳይ ስትጠይቃቸው ነገሩን ለማድበስበስ ሞከሩ። ሁሉንም ነገር እንደምታውቅና አሁን ሶስና ሆስፒታል እንደገባች ስትነግራቸው ነብር ሆኑ።
አመናጭቀውና ተሳድበው ሊከሷትም እንደሚችሉ ነግረው ከቤታቸው አስወጧቸው። ሰሎሜና ጓደኞቿ በቀጥታ ፖሊስ ጣቢያ ሄደው ነገሩን ካመለከቱ በኋላ ወደ ማታ ላይ ልጆቹ ሁሉ ሲገቡ ፖሊሶቹ አብረዋቸው ሄደው ነገሩን እንደሚያጣሩ ተስማሙ። ሰሎሜ ነገሩን ለአለቃዋ አስረድታት ስለነበር መስሪያ ቤታቸውም ጉዳዩን መከታተል ጀመረ። ቀኑን ሙሉ ሁኔታውን ከሰፈር አካባቢ በማጣራት የዋሉት ፖሊሶች ማታ 2 ሰዓት ላይ ሳይታሰብ የወይዘሮ አስካለን ቤት ወረሩት። እነ ሰሎሜም አብረው ተገኝተዋል። በአንድ ክፍል ተጨናንቀው የሚተኙት ከ10 በላይ ሕፃናት ሲሆኑ ሌሎች ሁለት ክፍሎች ደግሞ የሴተኛ አዳሪነት ሥራ የሚፈጸምባቸው ክፍሎች ናቸው። ዕድሜያቸው 14 እና 15 የሆኑ አራት ገና ያላደጉ ሴት ልጆች ይህን እንዲፈጽሙ ይገደዳሉ። አንዳንዴም በመጠጥ ኃይል። አንዲት የውሻ ቤት የምታክል ጨለማ ክፍል ደግሞ ከባድ ጥፋት ያጠፉ ልጆች ታስረው ከረሃብ ጋር የሚቀጡባት ክፍል ናት። የጉዳዩ ዘግናኝነት ያስደነገጠው የአዲስ አበባ ፖሊስም የኢትዮጵያ ቴሌቪዥንን ጠርቶ አገር ያስደነገጠ ፕሮግራም ተዘጋጀበት። ሶስናም ከሆስፒታል ሆና የደረሰባትን ለሕዝብ አካፈለች። ወይዘሮ አስካለ ወደ እስር ቤት ከገቡ በኋላ የነ ሰሎሜ መስሪያ ቤት የልጆቹን መልሶ ማቋቋም ኃላፊነት ወሰደ። ሰሎሜም በብዙ ትግል ሶስናን የራሷ ልጅ አድርጋ ለማሳደግ የሕጋዊ ወላጅነትን ፈቃድ አገኘች። ይህ የሆነው እንግዲህ ከአንድ ዓመት በፊት ነበር። ሶስናን ከደረሰባት የስነ ልቦና ቁስል መፈወስ ግን ቀላል ሆኖ አልተገኘም። እስካሁንም ትልቅ ትግል ነው። በኋላ እንደተረዳችው ከሆነ ወይዘሮ አስካለ ጠቀም ያለ ገንዘብ ለሚከፍሏቸው አንድ አዛውንት ደንበኛ ሁለት ጊዜ ሶስናንም ለወሲብ አከራይተዋት ነበር። ሰውየው ከኤድስ ለማምለጥ ብዙ ብር እየከፈሉ ሕፃናትን ማደን ስራዬ ብለው የሚባልጉ ርካሽ ነጋዴ ናቸው።